ተመልካቾች፣ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለእይታ ክፍት በሆነው የሳይንስ ሙዚየም ተገኝተናል። ይህ የሳይንስ ሙዚየም ለ21 ቀን ለጎብኚዎች ክፍት ተደርጓል። በዚህ በሳይንስ ሙዚየም ውስጥ የተለያዩ የቴክኖሎጂ ውጤቶች በአውደ ርዕይነት ወይም ለእይታ ይቀርባሉ። ለመሆኑ በዚህ በሳይንስ ሙዚየም ውስጥ ለእይታ የቀረቡ የቴክኖሎጂ ውጤቶች ምንድን ናቸው? አብረን ወደ ውስጥ ገብተን እንመለከታለን። ተከተሉ።
የመጣንበት አንዱ ምክንያት show ለማድረግ የፈለግነው 5G ቴክኖሎጂን ተጠቅመን እንዴት manufacture ን deploy ማድረግ እንችላለን፣ ሀገራችን ላይ ውስጥ እንዴት በዲጂታል የሆነ manufacture እንዴት ማድረግ እንችላለን የሚለውን ነገር ለማሳየት ነው አንዱ ዓላማችን። እሱ አንድ example ይዘን የመጣ ነው። አንድ robot dog ነው ይዘን የመጣ ነው። ስለዚህ ያን ነገር ተጠቅመን እንዴት ፋብሪካ ውስጥ ይሄን ጥቅም የ 5G ጥቅም እንዴት አድርገን ፋብሪካ ውስጥ deploy ማድረግ እንችላለን ነው። አሁን ለምሳሌ እሷ ያለችው በጣም ሩቅ ነች፣ ግን ቁጭ ብላ ይሄን ፋብሪካ አንድ ሰው ብቻ ነው ያለው። ይሄን ፋብሪካ pack ያደርጋል በራሱ automatically ጭኖ ወስዶ ይጭናል። Inspection ይሰራል። እቃው ትክክል ነው ያደለው በሚለውን ነገር በቃ አንተ የምትፈልገውን ነገር remotely control አድርገህ maintain ቢያስፈልገው ይሄኛው maintain ቢያስፈልገው remotely ያን ነገር አይተህ remotely solution ማድረግ ትችላለህ ማለት ነው። ስለዚህ ይሄ ምንድነው የ 5G ያመጣው አንዱ ጥቅም ነው።
በዋናነት በድሮን ቴክኖሎጂ ላይ ያሉ ምርቶችን ይዘን ቀርበናል። እዚህ ጋር የምታዩት አርዲ ብለን የሰየምናት ሰው አልባ አውሮፕላን ስትሆን እስከ 100 ኪሎ ሜትር range መብረር የምትችል፣ 4700 ሜትር altitude መውጣት የምትችል ሰው አልባ አውሮፕላን ነች። ኢንሳ በዋናነት ከ2000 ዓመተ ምህረት በኢትዮጵያ አቆጣጠር ጀምሮ ባለፉት 13 ዓመታት ድሮን ቴክኖሎጂ ላይ በጥናትና ምርምር ሲሰራ ቆይቷል። ከነዛ ውስጥ ካመረትናቸው ድሮኖች ውስጥ አንዱ የአርዲ ሰው አልባ አውሮፕላን ሲሆን ሌሎቹም እዛ ጋር እንደምታዩቸው የተለያዩ ሰው አልባ አውሮፕላኖችን ለማምረት ችለናል ማለት ነው።
እዚህ ለማሳየት የሞከርነው normally ምንድነው XR Green 3D Green Studio ነው ለማሳየት የሞከርነው። ይህም ምንን ይሰራል ብለን ስናስብ XR ን ስናየው XR ማለት የ augmented reality እና የ virtual reality mixed ነው። ያ ማለት extended ሆኖ እኛ እዚህ ሆነን እንደምታዩት green area አለ። በዚች green screen ውስጥ በዚች bounded በሆነች limited space ውስጥ እኛ ከ virtual environment ኡ ጋር እንዴት እንገናኛለን፣ እንዴት interact እናደርጋለን የሚለው ነው። ፊልም produce ማድረግ ብንፈልግ፣ እንደገና ደግሞ አንዳንድ ኮንፈረንሶችን ማድረግ ብንፈልግ፣ even stage ኣችንን በዛ መልኩ background ኡን በነዛ በ virtual environment ውስጥ በማድረግ background ኣችንን በመቀያየር ፊልሙን በመስራት interact እንድናደርግ ነው።
Smart education ይባላል። ለትምህርት ቤቶች፣ ለ school ኦች እንዲሁም ለዩኒቨርሲቲዎች በጣም ብዙ ነገሮችን አንድ ላይ ጠቅልሎ የያዘ ውስጡ ሰፊ ዓለም ያለው ትልቅ system ነው።
ተመልካቾቻችን፣ እንግዲህ ዘመኑ የደረሰበትን ጊዜውን የሚዋጁ አገልግሎትን ሊያቀላጥፉ የሚችሉ የተለያዩ ቴክኖሎጂዎችን በዚህ በሳይንስ ሙዚየም አውደ ርዕይ ላይ እየተመለከትን ነው። ምልከታችንን አላበቃንም፣ አሁንም እንቀጥላለን።
እኔ ሰላም እባላለሁ። ይህ የኢትዮጵያ ሳይንስና ስነ ጥበብ ቤተ መዘክር ነው።
ይዘን የመጣነው ሁለት ሮቦቶችን ነው። ሰላም የምትባል የማስጎብኘት ስራ የምትሰራ ሮቦትና እንደገና ደግሞ ለ monitoring አገልግሎት የሚውል ከኋላ የምታዩት ሮቦት ነው ይዘን የቀረብነው። ሰላም በዋነኝነት የምትሰራው የማስጎብኘት ስራ ነው። ልክ እንዲህ አይነት ትላልቅ ሙዚየሞችና ሞሎች ውስጥ የቤቱን ካርታ ታነሳለች ራሷ። ከዛ ቆማ የምታወራበትን ቦታ point ታደርግላታለህ። ከዛ ጎብኚዎች ሲመጡ ታስጎበኛለች። ሁለተኛው እዚህ ከኋላ የምታዩት ደግሞ ለአሰሳ ስራ ለ monitoring ትልልቅ ሞሎች ውስጥ ብዙ ሰዎች አሰማርተ ሁሌ check አድርጉ ማለት ሰው ይደክማል። እሱ ግን ደረቱ ላይ የተገጠመለት የፌዴራል ፖሊስ body camera አለ።
የእሱ live feed ደግሞ እዛኛው screen ላይ በኋላ ታዩታላችሁ። Live ነው የምታየው። Table ላይ ቁጭ ብለህ ምን እየተካሄደ እንደሆነ ያሳያል። በኋላ አሁን ላይ እንደምታየው እግሩ smooth ነገር ላይ ነው የሚሄደው። እግሩ ማሻሻያ ተደርጎለት ፌዴራል ፖሊስን የሚሆን መከላከያን ሊያግዝ ይችላል።
ይሄ ካፌ ነው፣ ሮቦት ካፌ ነው የሚባለው። እዚህ ጋር አንድ ሰው የሚጠበቅበት ፕረስ ማድረግ ብቻ ነው። Then press አድርጎ ቁጭ ብሎም ሊያዝዝ ይችላል። እዚህ ጋር self service የሚጠቀም ከሆነ ደግሞ እዚህ ጋር ሆኖ አገልግሎቱን ማግኘት ይችላል ማለት ነው። እዚህ ጋር ሮቦቱ ራሱ ይጨምቃል፣ ራሱ ይፈጫል፣ ራሱ በ robot hand አለ። እሱ ደግሞ ለሮቦቶች ሊያቀብል ይችላል፣ ለሰዎች ሊያቀብል ይችላል ማለት ነው። ስለዚህ ሮቦ ካፌ ነው ይዘን የቀረበው።
ተመልካቾቻችን፣ እንደተመለከትነው በዚህ በሳይንስ ሙዚየም ለ21 ቀን በሚቆየው አውደ ርዕይ በርከት ያሉ ቴክኖሎጂዎችን፣ የፈጠራ ውጤቶችን ተመልክተናል። እነዚህ የፈጠራ ውጤቶች እንግዲህ ሀገሪቱን በተለይም የተለያዩ የዓለም ሀገራት ከደረሱበት ደረጃ ሊያደርሱ የሚችሉ የዘመኑ ቴክኖሎጂዎች ናቸው በዚህ አውደ ርዕይ ላይ የቀረቡት ማለት ነው። ይህንን የአውደ ርዕይ እስከ 21 ቀን ድረስ እንደመቆየቱ መጠን የተለያዩ ዜጎች መጥተው በዚህ በሳይንስ ሙዚየም ሊመለከቱት ይችላሉ ማለት ነው።